የጌታ የኢየሱስ ክርስቶስን መምጣት በተመለከተ እያሰብኩኝ ነበር እና የክርስቶስ ኢየሱስ መምጣት በክርስቲያን ወይም ደግሞ በአማኞች ሕይወት ውስጥ ምን አይነት ስሜት ሊፈጠር ይገባል፣ ወይ ደግሞ ምን አይነት ጥንካሬ፣ ምን አይነት ግንዛቤ በኛ ውስጥ ሊያደርግ ይገባል የሚል ነገርን እያሰብኩኝ ነበር። እና መጽሐፍ ቅዱስ ያው አንደኛ ተሰሎንቄ ምዕራፍ 4 ላይ ጳውሎስ የነገራቸው ነገር አለ። እርስ በርሳችሁ በዚህ ቃል ተጽናኑ እያለ ይነግራቸዋልና ያ የሚልበት ክፍል የሚያወራው ስለ ክርስቶስ ኢየሱስ መምጣት አስመልክቶ ነው። ስለዚህ እኛ ሕይወት ውስጥ በጣም ብዙ ተግዳሮቶች፣ በጣም ብዙ ሰልፎች፣ በጣም ብዙ ውጊያዎች ሊኖሩ ይችላሉ እና የጌታ የኢየሱስ ክርስቶስ መምጣት የሚያስቆመው ነገር አለ፣ የሚያስቀጥለው ነገር አለ። የጌታ የኢየሱስ ክርስቶስ መምጣት በእኛ ሕይወት ውስጥ በቃ ብሎ የሚያስቆማቸው እንባዎች፣ በቃ ብሎ የሚያስቆማቸው ሰልፎች፣ በቃ ብሎ የሚያስቆማቸው ኑሮዎች፣ በጣም በቃ እግዚአብሔር አምላክ ፈቃዱ ያልሆነባቸው የተለያዩ አይነት ተግዳሮቶች ይኖራሉ እና የጌታ የኢየሱስ ክርስቶስ መምጣት ሕይወታችን ውስጥ በቃ የሚላቸው ነገሮች አሉ። ደግሞ የጌታ የኢየሱስ ክርስቶስ መምጣት የሚያስቀጥላቸው ነገሮች አሉ። ከእግዚአብሔር ጋር ያለን ህብረት ይቀጥላል። አምልኳችን ይቀጥላል። እግዚአብሔር እና ሕልውናው በእኛ ሕይወት ውስጥ ይቀጥላሉ። የእግዚአብሔር ክብር በእኛ ሕይወት ውስጥ ይቀጥላል። የቅዱሳን ህብረት ይቀጥላል። ስለዚህ የጌታ የኢየሱስ ክርስቶስ መምጣት የሚያስቆመው ነገር አለ፣ የሚያስቀጥለው ነገር አለ። እርስ በርሳችሁ በዚህ ቃል ተጽናኑ ሲል ሕይወታችን ውስጥ እንዳይቀጥሉ የተባሉ ነገሮች አሉ። ልክ እንደ እግዚአብሔር ቃል ከክርስቶስ ኢየሱስ መምጣት ጋር ተያይዞ ከእንግዲህ ወዲህ እንባ አይሆንም፣ ከእንግዲህ ወዲህ ሐዘን አይሆንም፣ ከእንግዲህ ወዲህ ለቅሶ ከቶ አይሆንም የተባለው ተስፋ አለና የጌታ የኢየሱስ ክርስቶስ ለእኛ፣ የክርስቶስ ኢየሱስ መምጣት ለእኛ ተስፋችን ነው፣ መጽናኛችን ነው፣ መበርቻችን ነው። የጌታ የኢየሱስ ክርስቶስ መምጣት ለእኛ ድላችን ነው፣ ማረፊያችን ነው፣ ነፃ መውጫችን ነው። የጌታ የኢየሱስ ክርስቶስ መምጣት ለእኛ አሁን ካለው ከሚታየው ነገር ወደማይታየውና ዘላለማዊ ወደሆነው የእግዚአብሔር ክብር ሙሉ ለሙሉ የምንሸጋገርበት ጊዜ ነው። ስለዚህ የክርስቶስ ኢየሱስን መምጣት ስናስብ በእኛ ልብ ውስጥ ድል፣ በእኛ ልብ ውስጥ ሰላም፣ በእኛ ልብ ውስጥ እረፍት መፈጠር አለበት። ክብር ለክርስቶስ ኢየሱስ ይሁንለት። ሰላማችሁ ይብዛ። በነገር ሁሉ ተባረኩ።